ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰለሞን ዲባባ ነኝ። አብራችሁን ቆዩ። የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ ህዝቡን ለማገልገል ከምንጊዜውም በላቀ ሁኔታ በቁርጠኝነት እንደሚሰራ የፓርቲው ሊቀመንበር ዶክተር አብይ አህመድ ተናገሩ። ሊቀመንበሩ በጉባኤው ማጠቃለያ ላይ ባስተላለፉት መልእክት ጉባኤው አዳዲስ አመራሮችን ወደፊት የማምጣት የስያሜ የአርማና መዝሙር ለውጥ የተካሄደበት መሆኑ ታሪካዊ ያደርገዋል ብለዋል። ሰለሞን ኃይሉ ዝርዝር አለው።
የነባሮ ቱምሳን የነ ኃይሌ ፊዳን ገድል የአባ ጅፋርን እውቀት ያስታወሰውና የኦሮሞ ሕዝብ ዴሞክራሲያዊ ድርጅትን ስያሜ ወደ ኦሮሞ ዴሞክራቲክ ፓርቲ የቀየረው የድርጅቱን አርማና መዝሙር የለወጠው 9ኛው የኦህዴድ ኦዴፓ ጉባኤ ተጠናቋል። ጉባኤው የማዕከላዊ ኮሚቴ የኢንስፔክሽንና ቁጥጥር ኮሚሽንና የስራ አስፈጻሚ አባላቱን መርጧል። ዶክተር አብይ አህመድ በኦሮሞ ዴሞክራቲክ ፓርቲ ሊቀመንበርነት፣ አቶ ለማ መገርሳን በምክትል ሊቀመንበርነትና ዶክተር ወርቅነህ ገበየሁ፣ አቶ አዲሱ አረጋ፣ አቶ ብርሃኑ ጸጋዬ፣ ወይዘሮ አዳነች አቤቤ፣ አቶ ሽመልስ አብዲሳ፣ ዶክተር አለሙ ስሜና አቶ ፍቃዱ ተሰማን በአባልነት መርጧል። ኦህዴድን ያሻገሩልን ቀርጸውና ገርተውን ዛሬ ለመታደስ እንድንበቃ ያደረጉን ባለውለታዎቻችን ናቸው በማለት የቀደሙትን አመራሮች ያመሰገኑት ዶክተር አብይ አህመድ ኦዴፓ ዛሬ የደረሰበትን የለውጥ ጉዞ በጥፋት ድርጊቶች የማይደናቀፍ መሆኑን ነው የገለጹት። በህዝቦች መሀል የሚደረገው የመከፋፈል ሙከራም የኢትዮጵያውያንን ታሪክ ካለማወቅ የመነጨ መሆኑን ሲጠቁሙ፣
በዩኒቨርሲቲዎች፣ በተለያዩ በዓላት፣ በተደራጁ የሚዲያ ሰዎች በአማራና በኦሮሞ መካከል የሚደረገው የመከፋፈል ሐሳብ፣ በሲዳማና በወላይታ መካከል የሚደረገው የመከፋፈል ሐሳብ፣ በሶማሌና በኦሮሞ መካከል የሚደረገው ከንቱ የመከፋፈል ሐሳብ የኢትዮጵያን ሕዝብ ታሪክ ካለመረዳት የመነጨ የማይሳካ ድካም ስለሆነ አማራና ኦሮሞ፣ ኦሮሞና ሶማሌ፣ ሲዳማና ወላይታ ዛሬም እንደ ትናንቱ አንድ ሆነው ኢትዮጵያን የሚገነቡ ወንድማማች ሕዝቦች መሆናቸውንና እነሱ እንደማይባሉ አውቃችሁ ሌላ አዲስ ታክቲክ እስክትፈጥሩ ድረስ በዚህኛው ታክቲክ በከሰረ መንገድ ገንዘባችሁና ጊዜያችሁን እንዳታባክኑ ምክር ሰጥቷል።
መላው የኦሮሞ ህዝብ ከብሔር ብሔረሰቦች ጋር ያለውን አብሮነት አጠናክሮ የሚቀጥል መሆኑን ያረጋገጠ ጉባኤ ነውም ብለዋል የኦዴፓና የኢህአዴግ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ። የኢትዮጵያውያንን አብሮነት ሲገልጹም
ከፊታችን የክርስትና እምነት ተከታዮች የመስቀል በዓል ያከብራሉ። እኛ እንደ ችቦ፣ እኛ እንደ ዳመራ ተሰብስበን የምናምር፣ የምንዘልቅ፣ የምንሻገር ህዝቦች ስለሆን አንድነታችን ሊንድ የሚችል የትኛውም ኃይል በጋራ የምንመክትና ኢትዮጵያችንን በልማትና ሰላም የምናስቀጥል መሆኑን ጉባኤተኛው በአንክሮ መክሮ ለመላው የኢትዮጵያ ሕዝብ ጥሪ ስላቀረበ እንኳን ደስ ያላችሁ።
የመጪውን ጊዜ የተስፋ ቃላቸውንም እንዲህ ሲሉ ገልጸውታል።
መጪው ዘመን በደም በፍርሃት የምናጥበት ሳይሆን በአንድነትና በመደመር የምንሻገርበት እንደሆነ በድጋሚ ለማብሰር እፈልጋለሁ።
በቅርቡ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የጋሞ አባቶች ወጣቶችን ከጥፋት የመለሱበትን ሁነትን በማስታወስ የጋሞ አባቶችንና ወጣቶችን ምሳሌነት ጠቅሰዋል።
የጋሞ ሽማግሌዎች ኢትዮጵያ አሁንም ሽማግሌዎች እንዳሏት፣ ወጣቶች ዛሬ ባህላቸውን እንዳልረሱና ሽማግሌዎችን እንደሚሰሙ፣ ሰውን ከመግደል ይልቅ ማቀፍ የሚሻል መሆኑን ባለመግደል ማሸነፍ ስለቻሉ የእነሱን አርአያ የሚከተሉ ሌሎች ሽማግሌዎች እንዲበዙ፣ የወጣቶቹንም መልክ ተከትሎ ታላቅን የሚያከብር የሚያደምጥ ወጣት እንዲበዛ ጉባኤያችን ለጋሞ ሕዝብና ሽማግሌዎች ያለውን አድናቆት በዚሁ አጋጣሚ ሊገልጽ ይፈልጋል።
ዲሞክራሲን መተግበር ለኦሮሞ ስርዓት ብቻ ሳይሆን የኖረበት ነው ሲሉ የፓርቲው ተሰናባች ነባር አመራሮች ተናገሩ። የፓርቲው ተተኪ አባላትም የተሰጠን ህዝባዊ ኃላፊነት በብቃት ለመወጣት ዝግጁ ነን ብለዋል። አስተያየቱን ሰለሞን ኃይሉ አዘጋጅቶታል።
መጪውን ዘመን ትግል በብቃት ሊመሩ የሚችሉ ብቃት ያላቸው የተማሩ ወጣቶች በስፋት ወደ አመራሩ የገቡበት፣ ጉባኤውን በዚህ መንፈስ አመራሩን የመረጠበት ሁኔታ ነው ያለው። ስለዚህ አሁን የተጀመረውን ለውጥ በላቀ ደረጃ ለማስቀጠል፣ በሀገራችን የተጀመረው የዲሞክራሲ እንቅስቃሴ የበለጠ እንዲጠናከር፣ እንዲሰፋ፣ የጀመርናቸው ልማት በላቀ ደረጃ እንዲካሄድ፣ እንደዚሁም በውስጣችን ብቻ ሳይሆን ከአካባቢያችን ጋር የጀመርናቸው ግንኙነቶች ወደ ላቀ ደረጃ እንዲሸጋገሩ፣ አሁን ኢትዮጵያ እየተጎናጸፈች ያለቻቸው በጎ ስሞች ለሕዝቦቻችን ተጠቃሚነት እንዲያረጋግጡ እንዲያደርጉ ሰፊ ስራ የሚሰራበት ወቅት ስለሆነ የተመረጠው አመራር ይሄንን ተልዕኮ፣ ይሄን ከባድ ተልዕኮ ለመሸከም በሚያስችለው መንገድ የተዘጋጀ ነው የሚል እምነት አለኝ።
ማን ማዕከላዊ ኮሚቴ ሆኖ መመረጥ አለበት፣ መስፈርቶቹን የሚያሟሉ እነማን ናቸው በሚለው ጉዳይ ላይ ከሌላው ጊዜ በተለየ ጠንከር ያለ ትግል ተደርጓል ማለት ይቻላል። እያንዳንዱ ሰው ላይ የሚታያቸውን ጉባኤተኞቹ አቅርቧል በግልጽ። ስለዚህ በትግል የተደረገ ምርጫ ነው ብሎ መውሰድ ይቻላል። በትግል የተመረጠ መሆኑ አንደኛ፣ ሁለተኛ ደግሞ ወጣት አመራሮች መሆናቸው ሁለተኛው አጀንዳ ነው። ሁለተኛው በዚህ ጉባኤ ላይ የተነሳው ትልቅ ጉዳይ ነው ብሎ መውሰድ ይቻላል።
እኛ እዚህ ህብረተሰብ ውስጥ የተወለድን ነን። የህብረተሰቡ ባህል የሚገዛን ያሳደገን ነን። ትመራለህ። ስትመራ መሪዎችን ታፈራለህ፣ ተኪዎችን ታፈራለህ። የመራህበትን ዘመን የሰራውን ስራ ይዘህ ለቀጣዮቹ ታስረክባለህ፣ ቀጣዮቹን ትደግፋለህ፣ አብረህ ትቀጥላለህ። ስለዚህ መሪነት ማለት አብረ መሞት ማለት አይደለም። መሪነት ማለት ዓላማ የሚቀጥልበትን ሁኔታ መፍጠር ማለት ነው። ሰዎች ይደክማሉ፣ ያረጃሉ፣ ህይወታቸው ያልፋል። ድርጅትና ዓላማ ግን ህይወቱ አልፍ ይቀጥላል። መተካካት ድርጅትና ዓላማው እንዳይሞት እንዲቀጥል፣ እንዲያብብ፣ ወደፊት እንዲቀጥል የሚያደርግ ትልቅ ህሳቤ ነው።
ሁላችንም እንኖራለን፣ እናልፋለን። የአመራርነት ጉዳይ ደግሞ የቅብብሎሽ ጉዳይ ነው። በዚህ መሰረት ነባር አመራሮች ያለፈውን የትግል ተሞክሯችንን ለወጣቱ ለማስተላለፍ፣ የኛ በክብር መሸኘት ለሚቀጥሉት አመራሮች በጽናት መታገል፣ የህዝብን መብትና ጥቅም ማዕከል አድርጎ መምራት ክብር መሆኑን የሚያስተላልፍ ስነ ስርዓት ነበር ብሎ መውሰድ ይቻላል።
እቺ ሀገር የወጣት ነች። ትውልድ እየተቀባበለ ሊመራት ይገባል። ትውልድ እየተቀባበለ ሊያሳድጋት ይገባል። ስለዚህ ይሄንኑ መሰረት በማድረግ የተፈጥሮ ሂደቱን በመጠበቅ ድርጅታችን ነባር አመራሮችን በአዳዲሶች ተክቷል። ይሄ በጣም ደስ ይላል። በሌላ ሀገር በሌላ አካባቢ ያው ስልጣን ላይ የቆየ ሰው ምናልባትም ወይ እዛ ላይ ያልፋል ወይም ደግሞ በግድ ተይዞ ነው የሚለቀው። አሁን ግን እኛ መስራቾቹ ባሉበት ሁሉ ተደስቶ ስልጣን እየተቀባበለ ባህላችንንም መሰረት ባደረገ የገዳ ስርዓትንም መሰረት ባደረገ ነባር አመራሮችን ወደ ሽምግልና ወደ ዩባ አማካሪ እንዲሆኑ በክብር አሰናብቶ ወጣቶችን ደግሞ ተክቷል ማለት ነው። ይሄ ራሱ ገዳ ነው።
መመረጥ ብቻ ሳይሆን አዳዲስ ኃይሉ ማድረግ የሚገባውን ነገር አዳዲስ ሀሳቦችን ከማፍለቅ ጀምሮ ማድረግ የሚገባውን የተጀመሩትን ጅምሮች ከግብ ለማድረስ ቀን ለሊት ሳይል በቁርጠኝነት በአንድነት እንደ አገር የተገኘውን አንድነት፣ እንደ ክልላችን የተገኘውን አንድነት፣ ይሄን አንድነትን ለማፍረስ የሚንቀሳቀሰውን ኃይል የህግ የበላይነትን ከማክበር ጀምሮ ማድረግ የሚገባውን ነገር ለማድረግ እኔም እንደ አንድ የኦዲፒ ማዕከላዊ ኮሚቴ አባል ዝግጁ መሆኔን መግለጽ እፈልጋለሁ።
ኢትዮጵያን ከተስፋ አልፎ የምንኖርባት፣ ሁሉም እኩል የሚኖርባት፣ ዲሞክራሲ የሰፈነባት ሀገር የሚሆንበት አቅጣጫዎችን አስቀምጦ፣ ይህ ብቻ ሳይሆን አዳዲስ አመራሮች የተጨመሩበት፣ እነዚህ አዳዲስ አመራሮች በአዲስ ሀሳብ ለተሻለ ስኬት የሚሰሩበት አመራር በሚል ጉባኤ እነዚህን ወጣቶችን እኔን ጭምር ወደዚህ ስልጣን አምጥተዋል። ይህ ስልጣን እንግዲህ ምንድን ነው? ኃላፊነት ነው። ኃላፊነት ለህዝባችን ከኛ የሚጠብቀው ነገር በግልጽ መስራት ይጠበቅብናል። ሂደቱም አሰራሩም ቢሆንና የተላለፉ ውሳኔዎችም በጣም ወሳኝ ወሳኝ የሆኑ ናቸው የሚል ሀሳብ አለኝ።
የፊንፊኔ ከተማ አስተዳደር ካቢኔ በመዲናዋ ለዓመታት ታጥረው የተቀመጡ 4.1 ሚሊዮን ካሬ ሜትር መሬት ውል እንዲቋረጥ ወሰነ። ከ1997 ዓ.ም ጀምሮ ታጥረው የቆዩ 154 ቦታዎች 4 ሚሊዮን 126423 ካሬ ሜትር መሬት የሊዝ ውላቸው ተቋርጦ ለሕዝብ ጥቅም ተመላሽ እንዲሆኑ የከተማ አስተዳደሩ ካቢኔ ወስኗል። በከተማ አስተዳደር ለረዥም ጊዜ ታጥረው የተቀመጡ እነዚህ ቦታዎች በመንግስት፣ በግል ባለሀብቶችና በተለያዩ የዲፕሎማቲክ ተቋማት ተይዘው የነበሩ ናቸው። የአስተዳደሩ ካቢኔ ዛሬ ባሳለፈው ውሳኔ መሰረትም በድምሩ 154 በተለያዩ የከተማዋ ክፍለ ከተሞች የሚገኙ ቦታዎች ለሕዝብ ጥቅም ተመላሽ ይደረጋሉ። ቦታዎቹም በግል ባለሀብቶች የተያዙ 95 ቦታዎች፣ 456428 ካሬ ሜትር በመንግስት መስሪያ ቤቶች የተያዙ 19 ቦታዎች፣ 127140 ካሬ ሜትር የሸራተን ማስፋፊያን ጨምሮ በሜድሮክ ግሩፕ የተያዙ 11 ቦታዎች፣ 549241 ካሬ ሜትር በዲፕሎማቲክ ተቋማት የተያዙ 18 ቦታዎች፣ 250413 ካሬ ሜትር በፌዴራል ተቋማት መከላከያና ኢትዮ ቴሌኮም ጨምሮ 11 ቦታዎች፣ 2.7 ሚሊዮን ካሬ ሜትር በአጠቃላይ 154 ቦታዎች 4 ሚሊዮን 126424 ካሬ ሊዝ ውላቸው ተቋርጦ ተመላሽ እንዲሆኑ ተወስኗል። ቦታዎቹ ከ1997 እስከ 2004 በተለያዩ ጊዜያት የተላለፉና እስካሁንም ምንም አይነት ልማት ሳይከናወንባቸው ታጥረው የተቀመጡ መሆናቸውን አስተዳደሩ አስታውቋል። የካቢኔ ስብሰባውን የመሩት የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ እነዚህንና መሰል ቦታዎች የከተማዋን ልማት እንዲጓተት ምክንያት እንደሆኑ ጠቅሰዋል። ይህ ስራ የአንድ ጊዜ ዘመቻ ሳይሆን ከዚህ በኋላ መስተዳድሩ ቦታ ወስደው ወደ ልማት የማይገቡ ማንኛውም የመንግስትም ሆነ የግል ባለሀብት ላይ ጥብቅ ክትትል አድርጎ እርምጃ እንደሚወስድ ነው ያስታወቁት። ምክትል ከንቲባው የሰጡትን መግለጫ አብረን እንከታተል።
ከተማ አስተዳደር ውስጥ ያሉ ለልማት ተፈቅደው ከዚህ በፊት ለመንግስትም ለተቋማትም ተፈቅደው ነገር ግን በአግባብ ያለሙ የትኛውንም መሬት ወደ መንግስት ባንክ ተመልሶ የሀገርና የሕዝብ ሀብት ከመሆናቸው አንጻር በአቋራጭ ለሀብት ማካበቻ እንዳይሆኑ ማለት ነው። ስለዚህ የመጀመሪያው ዙር የመሬት ኦዲት ጨርሰናል። እንደጨረስነው ከዚህ ከአንድ ሁለት ሳምንት በፊት መናገር ነበረብን። በመሀል የተከሰተውን ነገር ስለምታውቁ ለዛ ነው ያቆምነው እንጂ ኦዲቱን የጨረስነው ቆይተናል። ስለዚህ ቃል በገባነው መሰረት ለህዝብ ይፋ እያደረግን እንሄዳለን ብለናል። የመጀመሪያውን ዙር እንዳያችሁት ከዚሁ ከመዘጋጃ ፊት ለፊት ነው የጀመርነው ማለት ነው፣ ብዙ ሩቅ ሳንሄድ። ስለዚህ በግል ተቋማት በመንግስት የተያዙ የትኛውንም መሬት በተለይ ከ97 በኋላ 97 98 ተሰጥተው ምንም ሳያለሙ ተቋማትም ይሁኑ መንግስት አጥሮ የያዛቸውን የሀገር ሀብት የህዝብ ሀብት ወደ መንግስት እንዲመለስ መመለስ ብቻ ሳይሆን ደግሞ ወደ ተሻለ ልማት እንዲገቡ በተለይ ከቤቶች ልማት ጋር ተያይዞ ብዙ ጥያቄዎች ያሉ ከተማ ውስጥ ወደዛ እንዲሻገሩ እየሰራን ነው። ይህንን መረጃ ልንሰጣችሁ ነው። ሁለተኛ ይህንን ስንወስን በጣም በጥንቃቄ ባለሀብቱን በማይጎዳ መልክ፣ ተቋማትን በማይጎዳ መልክ፣ የሀገራችንን ገጽታ በማይጎዳ መልክ በጣም ጥንቃቄ ተደርጎበት ተጠንቶ ሁለቴ ሶስቴ ሁለት ሶስት አራት መስመር አልፈው ተገምግሞ በህግ ታይተው ሙያተኞች አይተው የተወሰነ ነገር ስለሆነ ምንም አዲስ ነገር እንዳልሆነ እንዲታውቁት ነው።
የሀገሪቱ መሰረተ ልማቶች ተቀናጅተው አለመተግበራቸው የኢኮኖሚ፣ ማህበራዊና መልካም አስተዳደር ችግሮች ምንጭ መሆናቸው ተገለጸ። የፌዴራል የተቀናጀ ልማቶች ማስተባበሪያ ኤጀንሲ በማቋቋሚያ አዋጅ ማስፈጸሚያ ደንብ ላይ ከባለድርሻ አካላት ጋር በቢሾፍቱ መክሯል። ምህረት ዘሪሁን ተጨማሪ አላት።
የፌዴራል የተቀናጀ መሰረተ ልማቶች ኤጀንሲ በማቋቋሚያ አዋጅ ማስፈጸሚያ ረቂቅ ደንብ ላይ ከባለድርሻ አካላት ጋር በተወያየበት ወቅት ሀገራዊ ማስተር ፕላን ኖሮ ተቋማት ተቀናጅተው መሰረተ ልማቶችን ማከናወን ባለመቻላቸው ሕዝቡንና ሀገሪቱን ዋጋ ማስከፈሉን ነው የውይይቱ ተሳታፊዎች ያነሱት።
Standards ያስፈልጉናል። ስታንዳርዶች እንዴት ናቸው? መሰረተ ልማት አሁን ስንል መንገድ፣ መብራት፣ ውሃ። መብራት ሁልጊዜ የ concrete pole ተክዬ ብቻ ነው የሚሄደው ማለት የለበትም እኮ፣ በቱቦ ሊሄድ ይችላል። ቱቦ ልክ ከእንትኑ ጋር ሊቀበል ይችላል። ቴሌም እንደዚሁ። እንደዚህ አይነት ስታንዳርዶች የምናዘጋጅ መሆን አለበት።
የእናንተ integration ይሄን into account መውሰድ አለበት።
ንብረት ከማስነሳት ጋር ተያይዞ በአንድ ግለሰብ 1 ዓመት፣ 2 ዓመት፣ 3 ዓመት በፍርድ ሂደት መጓተት፣ መሰረተ ልማቶች በመዘግየታቸው ለኮንትራክተሮች የሚከፈሉት የካሳ ክፍያ claims፣ እነዚህ ተያይዞ ምን ያህል የመንግስትን ወጪ እንደሚያንረው ግልጽ ነው።
መሬቱን የሚያስለቅቀው ቅድም እንደተባለው እዛው አካባቢ ያለው አስተዳደር ነው። 20-30 ዓመት በፊት የሞተ ሰው ሁላ የመሬት ባለይዞታ ተጠቃሚ አድርጎ ነው የሚያስተላልፉት። ይሄ በተግባር ነው። እኔም ከአዲግራት አድዋ ድረስ ያለው መንገድ እንግዲህ እዛ ያለው እርሻ መሬት አካባቢ ያለን ሰዎች እኛ ራሳችን እናውቀዋለን። እስቲ የመንገዶች ባለስልጣን ስንት ሚሊዮን ብር እንዳወጣ እስቲ ኦዲት ያድርጉ። እስቲ ስንት ሄክታር የሚታረስ መሬት አለ እዛ ተራራ ላይ? በእርግጠኝነት የተከፈለው ካሳ እዛው የሚታረስ ሳይሆን አጠቃላይ ከእንትኑ በላይ ነው የሚሆነው በእርግጠኝነት ማለት ነው፣ ወይም እጥፍ ነው የሚሆነው። ለአግባብ ከፌዴራል መንግስት የተለያዩ ፕሮጀክቶች ካሳ ግምት ተብሎ ባንክ ገቢ የተደረገ ገንዘብ ካለና ሰዎች የማይገባቸው ሰዎች ከሆነ የሚመለስ ገንዘቡ። ምክንያቱም ገንዘቡ የኛ ገንዘብ ነው፣ ከየትም የመጣ አይደለም።
ለችግሮቹ መነሻ ደግሞ የእያንዳንዱ አስፈጻሚ ተቋማት ማስተር ፕላን አለመኖር፣ የመሰረተ ልማት አቅራቢ ተቋማት ቅንጅት አለመኖር፣ በመንገድ ጥናት ወይንም ዲዛይን እንዲሁም የግዢ ሂደት ወቅት ሌሎች መሰረተ ልማቶችን ባማከለ መልኩ አለማዘጋጀት፣ በተደጋጋሚ የዲዛይን ለውጥ ማድረግ፣ በወቅቱ ወሰን ያለማስከበር ዋና ዋና ጉዳዮች መሆናቸውን በመድረኩ የቀረበው የዳሰሳ ጽሑፍ አመላክቷል። እነዚህ ችግሮች የህዝቡ የቅሬታ ምንጭ ሆነው ህዝቡ በመንግስት ላይ እንዲያጉረመርምም ምክንያት ሆነዋል ብለዋል። የፌዴራል የተቀናጀ መሰረተ ልማት ኤጀንሲ የመንገድ ማስተር ፕላንን መሰረት አድርገው የሚገነቡ የመሰረተ ልማቶች ተቀናጅተው እንዲካሄዱ የማስተባበርና የመቆጣጠር እንዲሁም ከግንባታው ጋር ተያይዞ ለሚነሳ ንብረት የካሳ ቀመር ስልጣን አለው። ወይዘሮ ሳዳ ከድር የኤጀንሲው ምክትል ዋና ዳይሬክተር ናቸው።
የማስፈጸሚያ ደንብ አውጥተናል። እሱን አንደኛ ግብአት ለመሰብሰብ ነው። ሁለተኛ የ2011 እቅድን፣ የተቀናጀ እቅድን ከመስሪያ ቤቶች ጋር አውጥተናል። ያ ሁሉም አውቆት ወደ ስራ እንዲገባ ነው። አንድ ምሳሌ ላነሳልሽ እችላለሁ። ካሳ ግመታ ላይ አሁን ወረዳውን ምኑን አላነሳልሽም፣ እሱ በኋላ በህግ የሚጣራ ሊሆን ስለሚችል ማለት ነው። ራሱ ኃላፊ ሆኖ የአንድ መስሪያ ቤት ማለት ነው፣ ራሱ የራሱ መሬት ላይ የመሰረተ ልማት ስለሚያልፍ ራሱ ገማች ሆኖ ራሱ አጽዳቂ ሆኖ እስከ 63 ሚሊዮን መንግስትን ለማስከፈል የሚሄዱበት ቦታ አለ። ይሄ ስህተት ነው። የመንግስት ንብረት ነው፣ ህዝብ ንብረት ነው። እነኚህን ነገሮች ለመከታተል ህጋዊ ማዕቀፎችን ማጠናከር፣ እታች ማውረድ፣ እታች ያለውም አካል ግንዛቤ ወስዶ በዛ መልኩ እንዲከታተል ማድረግ ነው።
የተዘጋጀው ረቂቅ ደንብም የኤጀንሲውን ስልጣንና ኃላፊነት ሊያስተገብር የሚያስችል ዝርዝር ጉዳዮችን አካቷል። ወይዘሮ አዲስ አለም ጉታ የህግ ዳይሬክተር ተወካይ ናቸው።
እርምጃዎች አስቀምጠናል። ከአስተዳደራዊ እርምጃ ጀምሮ፣ ለምሳሌ ከጽሁፍ ማስጠንቀቂያ ጀምሮ ወይ ስራውን የማስቆም ፍቃድ የተሰጠው አለ፣ የጊዜ ገደብ ይኖረዋል ፍቃዱ። ከዛ ውጭ የተሰሩ ማንኛውም ግንባታ ፍቃዱን የማገድ ወይ መሰረዝ፣ የእያንዳንዳቸው ምን እንደሆነ ውጤቱ እዛ ላይ ይዳሰሳል ማለት ነው። ከዛ ደግሞ ከዛ ያለፈ ነገር ለምሳሌ ምንም criminal የሚያስቀጣም ነገር ካለ አግባብ ባለው የሚመለከተው አካል ህጋዊ እርምጃ እንዲወሰድባቸው ያደርጋል በሚል ነው የሚታለፈው።
ይህ ኦቢኤን ነው። ከውጭ ምንጭ ወዳገኘነው ዘገባ አልፋለሁ። በደቡባዊ ኢራን በምትገኘው አህቫዝ ከተማ ውስጥ በሚካሄደው ወታደራዊ ሰልፍ ላይ ማንነቱ ባልታወቀ ታጣቂ በተተኮሰ ጥይት የብዙ ሰዎች ሕይወት ማለፉ ተገለጸ። ጥቃቱን የፈጸመው ታጣቂ ወታደራዊ መለዮ ለብሶ የነበረ ሲሆን ድርጊቱን የፈጸመውም ከሰልፉ በቅርብ ርቀት ከሚገኘው ፓርክ ውስጥ ነው ተብሏል። ፖሊስ ድርጊቱን በፍጥነት ከተቆጣጠረ በኋላም በአደጋው ጉዳት የደረሰባቸው ወታደሮች ወደ ሆስፒታል እየተወሰዱ ይገኛሉ። ኢራን ከ1980 እስከ 1988 ከኢራቅ ጋር የተካሄደውን ጦርነት ለማስታወስ በአህቫዝ ከተማ በዓሉን በወታደራዊ ሰልፍ ስነ ስርዓት እያከበረች ትገኛለች። የተለያዩ ምንጮች ናቸው የዘገቡት። የሰዓቱ ዜናዎቻችን እነኚህ ናቸው። ከቀሪ ፕሮግራሞች ጋር መልካም ቆይታ።